ሚስቱን የተቀማው አቶ ዝና የማትመልሱ ከሆነ ወዮላችሁ፣ ከገባችሁ ብትገቡ አታመልጡኝም እያለ ይዛተባቸው ነበረ። ታዲያ እንደ አማራጭ የወሰዱት እነ ብሩኬም ማህሌት እግዱን እንድታነሳና ቅድስትን እንድታስፈታ ነው። ይህንን ማድረግ ሲችል ብቻ ሚስቱ እንደምትመለስለት ነግረውታል። ለእነሱ ፈቃደኛ እንዳልሆነ ቢገልጽላቸውም ለማህሌት ግን እግዱን አንሺ፣ ቅድስትንም ከታሰረችበት አስፈች እያለ እየጠየቃት ነው። እሷም እንግዲህ ዝና ካዘዘ ምን አማራጭ አለኝ፣ እሱ ያለውን ሁሉ ልፈጽም ተስማምቻለሁና በማለት እግዱን ልታነሳ ሀሳብ አቅርባለች። ብሩኬ ግን የዝናን መልስ ከሰማ በኋላ በሉላ ላይ ማለትም ሉላን መልሰው መስጠት እንዳለባቸውና ምሳሌ እንድትታከም ነገርየው እንዲፈጥንለት ፈልጓል። አሁን ሉላ ወደ ዝና የምትመልሰኝ ከሆነ ከዚህ በኋላ ራሴን አጠፋለሁኝ፣ በህይወት ማታገኘኝ በማለት ለሞገሴ ክፉኛ አጣብቂኝ ውስጥ ከተዋለች። ሞገሴም አንቺን ከማጣ የቀረው ይቅር፣ እንግዲህ የሚመጣውን ሁሉ አብረን እንጋፈጠዋለን ወይም የሆነ ቦታ እንሄዳለን በማለት ለሉላ ነግሯታል። ብሩኬ ጋር የተስማሙት ግን ሉላን መመለስና ምሳሌ ማሳከም ስለሆነ አሁን ሀሳቡን ስለቀየረ ክፉኛ ተጣልተዋል። እናም ዳጣን እገታ ውስጥ አስገብቷት እየተደራደራት ይገኛል። በተለይ ማህሌት የበፊት በቀሏን ሁሉ ልትወጣባት ስለቷን በመምዘዝም አንድ ቦታ ነበር የወጋሽኝ፣ እኔ ግን የተለያዩ ቦታ እጨረግድሻለሁ እያለቻት ክፉኛ እያስፈራራቻት ነው። በጣም እባክሽ እንዳትወጊኝ እያለች እየተማጸነቻት ነበረ። ለማንኛውም እስካሁን በበቀል የምትፈልጋት እጇ ላይ ስለገባችላት ማህሌት ደስተኛ ሆናለች። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ክፍል 50ን እንመለከታለን። እንግዲህ በባለፈው ክፍል እንደተመለከትነው ዳጣና ሉላ ከአንድ ቤት ተዘግተው በነበረበት ሰዓት በራቸው ክፉኛ ተንኳኩቶ ሁለታቸው ድንጋጤ ውስጥ ገብተዋል። ማን መጥቶባቸው ይሆን እነዚህ ልጆች ተደናገጡት በማለት ነበር የተለያየ ነው። በእርግጥም ግምታችን ትክክል ነበረ። ወይም ብሩኬ ካለበለዛም ሞገሴ ሊሆን ይችላል እንጂ እንዲህ ዝና በቀላሉ ሊያገኛቸው አይችልም በማለት የገመትን ሲሆን እውነትም የመጣባቸው ሞገሴ ነበረ። ታዲያ በዚህ ልክ ለምን አስደነገጥከን? ምናልባትም እኮ ልጅቷ ነፍሰ ጡር ብትሆን እንሷ የሚወርድበት አጋጣሚ ይፈጠር ነበረ። ሞገሴ ትክክል አልሰራህም በማለት ዳጣ ከፍተኛ የሆነ ድንጋጤ ውስጥ እንደገቡና ይህንን ማድረጉ ስህተት እንደሆነ ለሞገሴ እየነገረችው ነበረ። ብሩኬና ሞገሴም አሁንም ዝና ሀሳቡን ቀይሮ ከሆነ በሚል ደውለውለት ነበረ። እሱ ግን እንኳን ሀሳቡን ሊቀይር ተደፈርኩ አይነት ስሜት አሁንም እየዛተባቸው ነው። ጭራሽ ደግሞ ብላችሁ ብላችሁ በሚስቴ መደራደር ጀምራችሁ እስኪ ካዋጣችሁ እንተያያለን፣ አሁኑኑ መልሱ እያለም እያስፈራራቸው ነው። ምን ማድረግ አለብን ተባባሉ። ሁለታቸውም ተመካከሩ። ማህሌት እግዱን የምታነሳ ከሆነ ቅድስትን የምታስፈታት ከሆነ ሚስትህን እንመልሳለን እንበለው ተባባሉ። ማህሌትና ዝናም ተገናኝተው ምን ይሻላል ሚስቴን በምን መንገድ ላስመልስ እችላለሁ በማለት ማህሌትን ያማክራታል። ማህሌት ሚስትን ማስመለስ የምትችለው ልጁን ማገት ስትችል ብቻ ነው። ለልጁ ሲል ብሩኬ ልብሱን አውልቆ ጎዳና ይወጣል። ለልጁ ሲል የማያደርገው ነገር የለም። ብቻ ልጁን እንደምንም ብለህ ካገትክበት አንተ የፈለግከውን ነገር ማድረግ ትችላለህ በማለት አመላከተችው። እሱም ልጁን ይዤ እስከምደራደር ድረስ እኔ ሚስቴን ከሞገሴ ጋር እንድትተኛ አልፈቅድም በማለት እየተናገራት ነበረ። ይልቁንስ እነ ብሩኬ ያሉትን ነገር ልንገርሽ በማለትም እነሱ ያሰቡትን ሀሳብ ይነግራታል። ቤቱ ላይ የጣለችውን እግድ እንድታነሳና የታሰረችውን ቅድስት ማስፈታት እንዳለባትም ይህንን እንዳሰቡም ይነግራታል። ይህማ በፍጹም ሊሆን አይችልም በማለትም ተከራከረች። ቆይ አንድ ነገር ላማክርሽ፣ ምናለ አሁን አንቺም ክሱን እየታገደውን ብታነሽና ቅድስትን ብታስፈቻት፣ ምክንያቱም የቅድስት መታሰር ብሩክን አንድ ነገር ከማድረግ የሚያግደው ነገር የለም፣ ምንም ለውጥ የለውም። እሷ ታሰረች አልታሰረች እሱም ብሩኬን አሳስረሽው ቢሆን ጥሩ ነበረ ይላታል። ታዲያ ይህኔ እሷም አማራጭ የለኝም በማለት በዚህ ሀሳቡ ምንም እንኳን ለጊዜው ደስተኛ ባትሆንም የእሱን ሀሳብ መቀበል ግዴታዋ እንደነበረም ለአእምሯ ነግረዋለች። ታዲያ ከኤፍራታ ጋራም ተገናኝታ እየተጨናነቀች ነው። ምን ሆነሽ ነው እህቴ? በጣም እየተጨናነቅሽ ነው፣ እስኪ ሀሳብሽን አጋሪኝ በማለት ትነግራታለች። ታዲያ ቤቱን እግዱን አንሽ እንዳላትና እንዲሁም የታሰረችውን ቅድስት ማስፈታት እንዳለባትም እየነገረቻት ነበረ። እሱ ባለሽ ሀሳብ ትስማሚያለሽ፣ ፈቃደኛ ነሽ አለቻት።
እሱ ያለውን እንድተገብር ቃል ገብቼ ነው ከእሱ ጋር የተስማማሁት በማለት ለኤፍራታ ትነግራታለች። እንዴ ሞኝነሽ እንዴ ከዛ በኋላ አላውቅም ቢልሽሳ ችን እንደ መጠቀሚያ አድርጎ ሚስቱን ሊያስመልስብሽ እኮ ነው ያሰበው በማለት አጅሬት ለምክር ማን ብሏት አሁንም እየመከረቻት ነበረ። እሷም አማራጭ እንደሌላትና አሁን ይህን ነገር ማድረግ እንዳለባትም እያወራች ነበረ። ዳጣና ሉላም እዛው ከተዘጉበት ቤት ሆነው እንዴት ነው 10 ዓመት ከዛ ሰውዬ ጋር የገፋሽው እያለች እንደተለመደው እየጠየቀቻት ነው። ያው ግዴታ ስለሆነ በዛ ላይ ደግሞ ሞገስ ከሚሞት ለሱ ስል ነው አብሬ ኖርኩት እያለችም እየነገረቻት ነው። ሞገሴና ብሩኬም አሁን ስለ ሉላ ጉዳይ ምን ማድረግ እንዳለባቸው ይመካከራሉ። ማለትም ሉላን መልሰን እንስጥ ብሎታል ብሩኬ። ሞገስም በሀሳቡ ባይስማማም በቃ እንግዲህ ለልጅ ስል የማልከፍለው ነገር የለም ግን ሉላን ተመልሶ መስጠቱ ከባድ ነው ይላል። ብሩክ ያመጣው ሀሳብ ግን ለጊዜው ይህንን እናድርግና ምሳሌን እናሳክም፣ ከዛ በኋላ ለሉላ እንደርስላታለን ነበር ያለው። ሞገሴና ብሩኬም በዚህ መሰረት ከተመካከሩ በኋላ ቀጥታ ሞገሴ ወደ ሉላ ነበር ያመራው። ታዲያ ዳጣን እንድትወጣ ካደረጋት በኋላ በተለይ የ10 ዓመት ቆይታውና አሁን ሲያገኛት ፍቅሩ እንዳልተለወጠና የበለጠ እየወደዳት እንደመጣ ይህንን ህልሙን ማሳካት እንደሚፈልግ እየነገራት ነበረ። እሷም ድጋሚ ወደ ሉላ እንዳትሰደኝ አደራህን ሞገሴ፣ ለአንተ ስል መስዋዕትነት ከፍያለሁ። አንተ አሁን ለእኔ መስዋዕትነት መክፈል አለብህ። ካለበለዛ ወደ ዝና የምትመልሰኝ ከሆነ ግን እኔ ራሴን አጠፋለሁ፣ በህይወት ማታገኘኝ በማለት ክፉኛ ልቡን ነክተዋለች። እሱም የቀረው ይቅር እንጂ ከዚህ በኋላ አትመለሽም በማለትም እየነገራት ነበረ። ታዲያ በዚህ መካከል ሁለታቸውን በፍቅር እየተላቀሱ ነው። ዳጣ በወጣችበት ስልክ እየተነጋገረች ሳለ ዝና ዳጣን በዛው ንቅ አድርጓታል፣ ማለትም አግቷታል። ትክክለኛውን ነገር የማትናገሪ ከሆነ አልለቅሽም በማለት ክፉኛ እያሰቃያት ነበረ። ከዛም የሆነ ክፍል በመውሰድም ያግታታል። ታዲያ ለማህሌት በመደወልም አሁን አንድ ወሳኝ የሆነ ሰው ይዣለሁኝ ትመጭ እንደሆነ ቶሎ ፈጠን ብለሽ ነይ በማለትም ይነግራታል። እሷም ማንን ያስከው በማለት ጠየቀችው። አንቺን የወጋችሽ ያች ዱርዬዋን እያለም ነገራት። እሷማ በጣም ወሳኝ ሰው ናት፣ እሷን እንያዝና የምንፈልገውን መረጃ እንወስዳለን መጣው እያለችም እየበረረች ዳጣ ወደምትገኝበት ክፍልም ትመጣለች። ሞገሴም የሉላን ልቅሶ ከሰማ በኋላ ውሳኔውን እንደቀየረና ይህንን ሀሳቡን ደግሞ ለብሩኬ መናገር እንዳለበትም እየሮጠ ወደ ብሩኬ ቤት ይመጣል። ሞገሴም ሉላን አሳልፎ መስጠት እንደማይፈልግ ለብሩኬ ይነግረዋል። ብሩኬ ለምን ቃል ገብተህልኝ ስታበቃ ይላል። አይ እኔ ቃል ገብቻለሁኝ፣ ከዚህ በኋላ ሉላን አሳልፌ አልሰጣትም፣ የመጣውን ሁሉ እጋፈጠዋለሁ፣ በፍጹም ሉላን አሳልፌ አልሰጥም በማለት ከውሳኔው ንቅንቅ እንደማይል ብሩኬን በሚያሳዝን ሁኔታ አንደበቱ ተያይዟል። ምን ብሎ መከራከር እንዳለበትም ግራ ተጋብቷል። ሁለታቸውም የማይሆን ሰፈጣ ውስጥም ገብተዋል። ማለትም ብሩኬም የራሱን ምሳሌን እያሰበ አሁን ሉላን አሳልፎ መስጠት እንዳለበትና ልጁን ማሳከም እንደሚፈልግ እየነገረው ነው። ሞገሴም በበኩሉ የሚወዳት ፍቅረኛውን ሉላን አሳልፎ መስጠት አይፈልግም። ብቻ ሁለታቸውም የራሳቸውን ችግር ሲያወሩ ወደማይሆን ቅራኔ ውስጥ እየገቡም ይመስላሉ። ማለትም በተለይ ብሩኬ ቃል ገብተህልኝ ነበረ፣ ቅድስትም ከታሰረችበት ትፈታለች፣ ምሳሌም ትታከማለች ብለህ ነበር፣ ያንን ቃልህን ግን ለምን አጠፍከው እያለም ሲከራከረው ነበረ። ብቻ ይህንን ማድረግ አልችልም ብሎታል። እንግዲህ በዚህ መካከል የሚዋደዱ ጓደኛሞችም ከባድ ፈተና ገጥሟቸዋል። በሌላ በኩል አሁን የችግራቸው ተካፋይ ሆና የተከሰተችው ዳጣም ክፉኛ በማህሌት እጅ ገብታ ስቃዋን እያየች ነው። ማለትም አንቺ አንድ ቦታ ነው አይደል የወጋሽኝ፣ እኔ ደግሞ የተለያየ ቦታ እበሳስክሻለሁ ብላታለች። በዚህ መካከል ዳጣ ክፉኛ ፍርሃት ውስጥ ገብታለች። እባክሽ እንዳትወጊኝ እያለችም እየተማጸነቻት ነው። ብቻ ማህሌት እግዱን ልታነሳ ቅድስት ከታሰረችበት ልታስፈታ የነበረውን ውሳኔ ዳጣ መታገት ለጊዜውም ቢሆን ምቹ አጋጣሚ የፈጠረላት መስሏል። ለማንኛውም ምሳሌ ድራማ አሁንም ውስብስብነቱን እየቀጠለ መጥቷል። መጨረሻም ብሩኬና ሞገሴ ያሸንፋሉ፣ ምሳሌም ትታከማለች ብለን ስንጠብቅ አሁንም ቢሆን ፈተናዎች ከፊታቸው እንደተደቀኑባቸው ነው። ይባስ ብሎ ደግሞ በሁለቱ በሚዋደዱ ጓደኛሞች መካከል ሌላ ጠብ እንዳይፈጠር ያሰጋል።
ለማንኛውም ምሳሌ ድራማ ክፍል 50 የዛሬውን ይመስል ነበረ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁ። Bye bye።